ይበልጣል ነኝ ከፍቅር ጋር ጀምሯል። በዛሬው ፕሮግራማችን የምናወራው ወንዶች በፍቅር ግንኙነት ውስጥ ስለሚጠሏቸው አምስት ዋና ዋና ነገሮች ነው። አብራችሁ ነው። እንግዲህ ወንዶች በፍቅር ግንኙነት ውስጥ የሚጠሏቸው የተለያዩ ነገሮች አሉ። ሴቶችም የምንጠላቸው ነገሮች አሉ። ግን ዛሬ ደግሞ የወንዶቹን side ነው የማወራው ማለት ነው። በተለይ ሴቶች ይህንን ነገር ትኩረት ሰጣችሁ ብታዳምጡኝ ደስ ይለኛል። ምክንያቱም ሁላችንም ከፍቅር አጋራችን ጋር በሚኖረን የፍቅር ግንኙነት ሰዎችን ማስደሰት እንፈልጋለን። ማለት ወንዱ ሴቷ ማስደሰት ይፈልጋል፣ ሴቷ ደግሞ ወንዱ ቢደሰት ደስ ይላታል። ከዛ ውጭ ግን ማንም መቼም ለማስከፋት ብሎ የ relationship የሚጀምር የለም። So ሁላችንም ደስተኛ የፍቅር ግንኙነት እንዲኖረን ስለምንፈልግ፣ እንዲኖረን ከፈለግን ደግሞ አንዳንድ ነገሮችን ማወቅ ያለብን ነገሮች አሉ። በተለይም ዛሬ ወንዶች ምንድን ነው የሚያስጠላቸው ከፍቅር ግንኙነት ውስጥ የሚለውን ነው በዋነኝነት የማነሳው ማለት ነው። ይሄንን ጥናት የወሰድኩት ቮካል ሚዲያ ከሚባል አንድ page ነው። እዛ ጋር እንግዲህ የሰፈረ ጥናት ነው። ሀበሻ የኢትዮጵያዊ መልክ እንዲኖረው የተወሰኑ እንትኖችን modification ኦችን ባረግበትም ያው እንግዲህ ወንድ እንዳጠቃላይ አሜሪካዊ ወንድም ኢትዮጵያዊ ወንድም የሚያመሳስለው ነገር ይበዛል ከልዩነቱ ባሻገር። በእርግጥ ባህል፣ ሃይማኖት፣ የተለያዩ ነገሮች እኛነታችንን ሊቀርጹ ቢችሉም ደግሞ በጾታ ደግሞ የሚያመሳስሉ ነገሮች አሉ ማለት ነው። So ወንዶች በፍቅር ግንኙነት በዋነኝነት አምስት ነገር በጣም ምቾት ይነሳቸዋል። አንደኛው ጥብቅ ቁጥጥር ነው። ጥብቅ ቁጥጥር ሲባል ከዚህ በፊት ተናግሬዋለሁ። በፊት ወደ ምናልባት ወራት ይሆናል እና ሴቶች ማወቅ የሚገባን ነገር የፍቅር ግንኙነት ውስጥ ስንገባ እኛ ፍቅረኛው ወይም ደግሞ ሚስቱ ነን እንጂ ማለት ካገባ ነው። ከዛ ውጪ babysitter ኡ፣ ሞግዚቱ ወይም እናቱ አይደለም። በእርግጥ ዘፈን ላይ የእናቴ ምትክ ስጠኝ ምናምን እየተባለ ወይም በቁልምጫ ማን ልበልሽ እናትዬ ምናምን እየተባለ እናትነትን እንዴት ነው ከመንከባከብ ፍቅር ከመስጠት አንጻር ስለሚወሰድ እናቴ የምትሆነኝን ሚስት ስጠኝ እያሉ በስነ ጽሁፉም በምኑ ይወራል። ግን እውነታው ወንድ የሚያስፈልገው እናት የምትሆነው ሚስት ሴት ሳይሆን ሚስት የምትሆነው ሴት ነው። ምክንያቱም እናት irreplaceable ናት ማለት የምትተካም አይደለችም። የእናት ፍቅር የእናት ነው፣ የሚስት ፍቅር ሌላ ነው። ምን ለማለት ፈልጌ ነው? ብዙ ጊዜ of course በማህበረሰባችን ሚስትን በክፉ የመሳል፣ ለምሳሌ እንደ እናቴ ሀሳብ ሳይሆን እንደ ሚስቴ ሀሳብ አሳድረኝ የሚባል ነገር አለ። ምናልባት ይህንን ተረት ስንሰማ ሚስት ጥሩ ታስባለች ከማለት የተነሳ ሊመስለን ይችላል። ግን እንደዛ አይደለም። እናት ብዙ ጊዜ ልጇ ሲቆይ፣ እንግዲህ ሰው የሚለው ነው፣ ልጇ ሲቆይ ምናልባት መኪና ገጭቶት ይሆን፣ ከሰው ጋር ተጋጭቶ እስር ቤት ይሆን ምናምን ብላ የመፍራት ነገር አለ። እናት ግን ለምሳሌ አሸሸ ገዳሚ የሆኑ ከሆነች ሴት ጋር እንትን እያለ ይሆናል እኮ እንደዚህ የቆየው ብላ ነው የምታስበው። ስለዚህ እንደ እናቴ ሀሳብ ሳይሆን እንደ ሚስቴ፣ ሚስቴ ሁሌ የምታስበው ብጎዳም ጥሩ ነገር እያደረገ ነው ወይም የሆነ ታክሲ jam ወይም የ traffic jam ይዞኝ ይሄ crowded ሆኖ መንገዱ፣ ሚስቴ ግን ልታስብ የምችለው ከሆነ ሴት ጋር ቁጭ ብሎ ይሆን እንደዛ ብላ ነው የምታስበው ይባላል። ይሄ እንግዲህ ምን ያህል የሀበሻ ሴቶች ተጠራጣሪዎች እና ምቾት የሚነሱ ናቸው ከማለት ነው። ግን እውነታው እንደዛ አይደለም። ማለት በጣም የምታስብ ሴት፣ መልካም ሴት በየቦታው አለች። ዞሮ ዞሮ ለመናገር የፈለኩት ምንድነው፣ የእናት ፍቅር ሌላ፣ የሚስት ፍቅር ሌላ። ስለዚህ ጥብቅ ቁጥጥር እሱ already ልጅ እያለ እናቱ ተቆጣጥረው ነበር። አሁን ደግሞ relationship ውስጥ ገብቷል። አድጎ ነፍስ አውቆ ለአቅመ አዳም በቅቶ ብቻ ሳይሆን ከዛም አልፎ ስራ የራሱ ስራ ኖሮት የራሱ ነገር ኖሮት አንቺን በፍቅር ህይወቱ አስገብቶሻል። ስለዚህ አንቺን የፍቅር አጋሩ ነሽ እንጂ ተቆጣጣሪ ወይም እናቱ ወይም babysitter ኡ አይደለሽም። ስለዚህ ሴቶች እባካችሁ ማለት ይሄንን ራሴንም የምነግረው ነገር ስለሆነ ነው። አንዳንዴ ተፈጥሯችን of course የእናትነትን ባህሪ ስላለን ወይም አንዳንዴ ቅድም እንዳልኩት insecure ከመሆን የሆነ ከመፍራት ሊሄድብኝ ይችላል ብሎ ከማሰብ በጣም አጉል ቁጥጥር ውስጥ ልንገባ እንችላለን። ግን እመኚኝ አጉል ቁጥጥር እንደውም ውሸታም እንዲሆን ወይም ደግሞ እንዲሸሽ ነው እንጂ የሚያደርገው ምቾት የሚሰጠው ነገር አይደለም። አብዛኞቹ ወንዶችን ጠይቋቸው፣ ከሴቶች የፍቅር አጋሮቻቸው የሚጠሉት ነገር ጥብቅ ቁጥጥር፣ የት ገባ፣ የት ወጣ፣ ከማን ጋር ነህ፣ ለምንድን ነው ስልክ ያላነሳው? መጠየቁ መጥፎ ሆኖ አይደለም፣ ግን ሲመልስልሽ አሀ ለዚህ ነዋ የሆነ ቀጣይ ጥያቄዎች አሉ። አንድ ስድስት ሰባት ጥያቄ ከዚህ ለምን ስልክን አላነሳም ከሚለው በኋላ ይከተሉታል ማለት ልክ እንደ detective፣ ልክ የመርማሪ ጨዋታ። እና ይሄ አይሆን መሆን የለበትም። አንቺ እንዳልኩት ሚስቱ ነሽ ወይም ደግሞ የፍቅር አጋሩ ነሽ። ከዛ ውጪ የእናቱን ስራ ወይም ደግሞ እናቱ ራሱ እኔ እንጃ ያደገ ልጅ of course ሁሌ ልጅ 60 ዓመቱም ቢሆን ለእናት ልጅ ነው። ምናልባት መቆጣጠሩ ላታቆም ትችላለች። ግን እንደ ሚስት ግን የራስሽ ማለት ልክ ይኖረው እንጂ በጣም ጥብቅ የሆነ ቁጥጥር ሲበዛ ወንዱ ለአንቺ ያለው አመለካከት እንዲቀንስ ፍቅሩም እንዲደበዝዝ ነው የሚያደርገው ማለት ነው። ስለዚህ አንደኛው ይሄ ነው። ሁለተኛው ድራማ የምታበዛ ሴት ነው። ድራማ ያው ሴቶች normally ትንሽ ተፈጥሯችን emotional being ኦች ነን። እንግዲህ በዚህ የሚበሳጭ ሰው ያለ አይመስለኝም። ምክንያቱም ከዚህ በፊት ሁሌ የምናገረው ነገር አለ። እኔ ማይልስ ሙንሮ ለእኔ በሴቶችና የወንዶችን ባህሪ በመጻፍና መጽሐፍቶቹን በጣም ለእኔ ምሳሌዎች ናቸው። እሱ ከሚናገራቸው ነገሮች መካከል ሴቶች emotional beings መሆናችን ነን። ማለት ወንድም emotion አለው፣ ስሜት አለው። ግን ለስሜት ቅርብ ነን እኛ፣ ለመሳቁም፣ ለማልቀሱም፣ ቶሎ ለመከፋቱም፣ ለመደሰቱም ሴቶች ቅርብ ነን። በቀላሉ እንለምዳለን፣ በቀላሉም ደግሞ መተው እንችላለን። እንደውም አንድ ጊዜ የኦጋዴን ድመቶች ላይ ይሁን አላቅም መጽሐፉ ብቻ ይስማዕከ ወርቁ ከጻፋቸው መጽሐፍት ውስጥ ምን ይላል? ሴት በድመት ትመሰላለች ይላል። እና ድመት ምንድነው? ቶሎ ትለምዳለች። አሁን እዚህ ጋር ለምዳ ግን ጎረቤት ስጋ ወይ ምናምን የሆነ ነገር ሲኖር ደግሞ ወደዛ መሄዱ አይቀርም። እዛም ትለምዳቸዋለች። እንደገና የጎረቤት ሰፈሩን ስታዳርስ ነው የምትውለው እና ድመት አይከብዳትም። ወንድ ውሻን ብናይ ደግሞ ውሻ ለመልመድ ይከብዳል፣ ይጮሃል፣ ምን ይላል። አንዴ ከለመደን ደግሞ even የጌታው የሞተበት ውሻ ራሱ መቃብሩ ላይ ሄዶ ነው የሚያለቅሰው ይባላል፣ የሚያላዝነው። ምክንያቱም የውሻ attachment ውሻ ለመልመድ ይከብደዋል፣ አንዴም ከለመደ ለመተው ይከብደዋል ነው። እና ይስማዕከ ወርቁ ውሻና ድመትን በወንድና በሴት መስለውታል። እንግዲህ የተወሰኑ የሚያመሳስል ነገር ሊኖር ይችላል character wise፣ እኔም የተወሰነ እስማማበታለሁ። ግን ደግሞ የማንስማማም ሰዎች ካለን ግዴታ መስማማት አይጠበቅብንም። ዞሮ ዞሮ emotional beings ነን በሚለው ይሄ ስሜት ለስሜት ቅርብ በመሆን ሴቶች ቅርብ ነን። እኔ ይሄንን 100% የምናገረው ነገር ነው እና ለስሜት ቅርብ መሆን አንዳንዴ dramatic እንድንሆን በቃ ድራማዎችን እንድናበዛ ያደርገናል። ለምሳሌ ድንገት ተነስተን በሆነ ነገር የተናገረው ነገር በስልክ ምናልባት ድምፁ ስለቀዘቀዘ እና ወይም ደግሞ እኛ በምንፈልገው መልኩ ስላልመለሰልን እሷን ቂም ይዘን ሲመጣ ቤት ወይ ስንገናኝ አኩርፈን ልንጠብቀው እንችላለን። ይሄ ድራማ ነው። ወይም ደግሞ ድንገት በሆነ ምክንያት ተበሳጭተን በቃ ሂድ ስንለው ወንድ የሚቀበለው ምንድነው? ሂድ መባሉን ነው የሚያየው። ሂድ ለእኛ ለሴቶች ግን ሂድ ምናልባትም ለምንድነው የሚሄደው? እኔ እኮ በቃ እሺ ካኮረፍሽማ እቀራለሁ ምናምን እንዲል ነው የምንፈልገው። እና ብዙ ጊዜ ወንዶች ይሄንን ስለማትረዱ ከሄደ አኩርፋ ትጠብቀዋለች። የሚቀጥለው ቀን ወይ ከሳምንት በኋላ ሲገናኙ ይቺ ርዕስ ሆና ባለፈው ሂድ ስል ለምንድን ነው የሄድከው? ሂድ ብለሽኝ አልነበረ ወይ? እና ሂድ ስል ቢያንስ እንኳን እኔ እኮ እንድትለምነኝ ነበረ ወይ እንድትቀር ነው ምናምን ሌላ ጭቅጭቅ ውስጥ ማለት ነው። እና አንዳንድ ምጮህ ሴት ወይም እንዳልኩት ብዙ ጊዜ በምታኮርፍ ሴት ወይም ሂድ ማለት ናም ሊሆንም ይችላል ወይም ቅርም ሊሆን ይችላል ወይም ብቻ ግራ የሚያጋባ አይነት ንግግር የምታሳይ ሴት ድራማ የምትወድ ሴት ናት። እና አንዳንዴ ሲወዳት በጣም ፍቅር ሲሰጣት የምትሸሽ ወይም ደግሞ ናቅ ናቅ ስትደረግ የምትቀርብም ሴት ድራማ የምትወድ አይነት ሴት ልትሆን ትችላለች። እና ግን እውነት ለመናገር እውነተኛ የፍቅር ግንኙነት የሚፈልግ ወንድ ድራማ የምታበዛ ሴትን አይፈልግም። ይሄ ጥናቱ የሚያመላክተው ይሄ ነው። ብዙ ወንዶች ድራማ ይሰለቻቸዋል ማለት አይረዱትም፣ የሆነ ግራ እንዲገባቸው ነው የሚያደርገው። እና ሁለተኛው ይሄ ነው ማለት ነው። ስለ ሶስተኛው ደግሞ ስመጣ ስለ ፍቅረኛሽ ወይም ስለ ex ሽ፣ የቀድሞ ፍቅረኛሽ ማውራት ወንዱ በጣም ከሚያበሳጨው ነገሮች መካከል አንዱ ነው። እና ብዙ ጊዜ ሴቶች ለማበሳጨት ወይም ለማስቀናት በሚል ስለ ሌላ በፊት ስለነበራት ፍቅረኛ ጉብዝና፣ አለባበስ፣ አዘናነጡ፣ maturity ው ምናምን ልታወራ ትችላለች። ምናልባት of course አንዳንዴ ቅናቱ የሰራ ሊመስልሽ ይችላል። ይበልጥ እንዲቀርብሽ ሊያደርግ የሚችል ሊሆን ይችላል። እውነታው ግን ከሆነ ጊዜ በኋላ ትሰለቸዋለሽ። ማለት ሁሌ ቅድም እንዳልኩት ድራማ አንቺን ይበልጥ አንቺን እንዲቀርብሽ ብለሽ ስለ በፊት ፍቅረኛሽ እያነሳሽ እንዲቀና ለማድረግ መሞከር ይሄ በጣም የልጅ ስራ ነው። So ምንድነው፣ ስለ በፊት ፍቅረኛ ማንኛውም ወንድ እንዲነሳበት አይፈልግም። ወንድ በተፈጥሮ ego አለው። ይሄ በቃ ስለ ራሱ ጥሩ ጥሩ ነገር እንዲነገረው ነው የሚፈልገው። የሰው ልጆች አለን። የወንድ ደግሞ አንዳንዴ ትንሽም በዛ ያለ ነው። እና compare ማድረግ ስትጀምሪ፣ ከሌላው ጋር ማነጻጸር ስትጀምሪ ለሱ ትልቅ defeat ነው፣ ትልቅ ሽንፈት ነው። እና ማንም ወንድ ደግሞ ተሸናፊ ሆኖ መታየት አይፈልግም። እና ብዙ ጊዜ መንገድ ላይ ስታዩ የኔ ቢጤዎች ወንድና ሴት አብረው ሲሄዱ የሚለምኑት ወንዱ በሴቷ ፊት መዋረድ ወይም የበታች ሆኖ መታየት ስለማይፈልግ ይሰጠናል በሚል ታክቲክ ነው። እና ወንድ ሽንፈት ይጠላል፣ በተለይ በሴት ፊት ማለት ነው። እና አንቺ ሁሌ ወይኔ የቀድሞ እንትና የሚባለው ጓደኛዬ እኮ ይገርማል፣ አቤት ዝነጣው በስመ አብ ብትይው ምን እያልሽው ነው? አንተ ዝነጣ አትችልም ነው፣ ወይም ሁሌ እሱን አስታውሳለሁ ነው። ወይም የሆነ movie እያያችሁ ለምሳሌ አበበ የሚባል ፍቅረኛ ቢሆን የበፊቱ ጓደኛሽ፣ ከአቤ ጋር እኮ ይሄን ፊልም በስመ አብ ሁለቴ ሶስቴ ይሆናል ደጋግመን ያየነው ብትይው ይሄ ምንድን ነው? ይከፋዋል። የሆነ ቦታም ሬስቶራንት ውስጥ ቁጭ ብለሽ በስማም ለመጀመሪያ ጊዜ እዚህ የመጣሁት ከማን ጋር እንደሆነ ታውቃለህ? ከአቤ ጋር ነው ብትይው በጣም ነው ምን እያሰብሽ እንደሆነ ነው የሚገምተው። ጭራሽ እሱን ረስተሽ ስለ አቤ fantasize እያረግሽ ስለ አቤ በምናብ እንደሄድሽ ነው የሚያስበው። እና እንዳልኩት መሸነፍና መወዳደርም አይፈልግም። እና በፍጹም በፍጹም ስለ ቀድሞ ፍቅረኛሽ ለማስቀናትም በሚል game ያስጠላል ይመስለኛል። የተወሰነ አንዳንዴ ሊኖር ቢችልም እንደዚህ አይነት game ግን ይበልጥ ከአንቺ እንዲሸሽ፣ በቃ ይቺ ልጅ እኔን ሳይሆን አቤ ጋ ነው ልቧ ብሎ ትቶሽ እንዲሄድ ነው የሚያደርገው። ስለዚህ ሴቶች በፍጹም ስለ ቀድሞ ፍቅረኛችን ማንሳት የለብን። ስለ ቀድሞ ፍቅረኛ ብቻ ሳይሆን ጓደኛም ካልነበረሽ ዝም ብሎ ስለ ወንድ ጓደኛሽ ሁሌ 24/7 እንደ normal ጓደኛ እንኳ ቢሆን፣ ለምሳሌ ከበደ ደግሞ normal ጓደኛሽ ቢሆን ከከቤ ጋር እንደዚህ ሆነን እንደዚህ አድርገን እንደዚህ እንትን ብለን ምናምን ብለሽ አስሬ ብታወሪበት የሚያስበው ለከቤ የተለየ ስሜት አላት ማለት ነው ብሎ ነው የሚያስበው። እና ከ game ኡ ከጨዋታው እያወጣሹ ወይም ከ environment ሽ እያወጣሹ እንደሆነ ነው የሚያስበው። ስለዚህ ወንዶች ምቾት ከሚነሷቸው በፍቅር ግንኙነት ውስጥ ከሚያስጠሏቸው ነገሮች መካከል የቀድሞ ፍቅረኛን በተመለከተ የተደጋገመ ወሬ ነው። ሶስተኛው ይሄ ነው። ወደ አራተኛው ስመጣ አራተኛው ደግሞ መሰለል። መሰለል ማለት እንግዲህ አዎ ቅድምም የመጀመሪያው point ላይ ተናግሬያለሁ። አንዳንዴ በራስ መተማመን የሌለን ሰዎች ወይም ደግሞ ራሳችን ሌቦች፣ ወስላታ፣ ምንማግጥ ሰዎች ሰው ሁላ በዛ መነጽር ስለምናይ እንደዛ ሆነን እንገኛለን። ብዙ ጊዜ ሰውን አትመኑ ይባላል። እኔ በበኩሌ ይቺን principle አልስማማም። እኔ ሰውን በማመን ያ ሰው ካልታመነልኝ የሚጎዳው ራሱ ነው እንጂ እኔ ለጊዜው ልጎዳ እችላለሁ። የሆነ ጊዜ ግን ተፈጥሮ ራሱ የምትክስበት መንገድ አለ ብዬ ነው የማምነው። Law of attraction አምናለሁ። ሰው የሚዘራውን መልሶ ማጨዱ አይቀርም። ሰው እናንተ ታማኝ ሆናችሁ ያ ሰው ካልታመነ ለዛ ሰው ነው እኔ የማዝነው። እና ገና ለገና አይታመንም ብለሽ አስበሽ እስከ spy ማድረግ ወይም መሰለል ይሄ በጣም የሚያስጠላ ነገር ነው። እና ወንዶችም ብዙ ጊዜ የተናገሩት የምትሰልላቸው ሴትን በተለይ ደግሞ ስትሰልል ከተገኘች፣ ለምሳሌ ስልኩን ወደ ወይ መጸዳጃ ቤት ሲገባ ወይ የሆነ ቦታ ሲሄድ ስልኩን አንስታ password ስትጎረጉር ካገኛት፣ ወይ ኪሱን ስትፈትሽ ከተገኘች፣ ወይም PC ውን ስትነካካ ከተገኘች ምን ማለት ነው ይሄ? እኔ አላምንህም እያለች ነው። ሰው ደግሞ አለመታመንን ሲያሳይ፣ የሆነ ሰው ለአንድ ሰው እንደማያምነው ሲነግረው በጣም የሚያስጠላ ስሜት እሱ ነው። እኔም ብሆን ለምሳሌ አንድ ሰው እንደ ሌባ ሲቆጥረኝ ወይም ደግሞ እንደማልታመን አይነት ተደርጌ የምቆጠር ከሆነ የትኛውም ሰው ቢሆን ደስተኛ አይሆንም። ያውም ደግሞ ከምትወዱት ሰው እንደዚህ አይነት ምላሽ ስትጠብቁ በጣም ነው የሚያስጠላው። እና ብዙ ጊዜ ሴቶች እንደዚህ ባናረግ ጥሩ ነው። የምትጠረጥሩ ነገር ካለ talk to him፣ ቀጥታ አናግሪው። ምንድን ነው የተጠራጠርሽው? ቢሮ ውስጥ የምትሰራ secretary ን ተጠራጥረሻት ነው? ወይም ደግሞ የእሱ የስራ ባልደረባዋን ትጠረጥሪያለሽ? ወይም ደግሞ text አስሬ ሲላክለት የማን ነው ብለሽ ፈርተሻል? ስለዚህ ይሄን ሁሉ suspicion ኖች፣ ጥርጣሬዎች ካሉሽ ይዘሽ ዝም ከምትይ why don't you go ask him? ለምን ሄደሽ አትጠይቂውም? በግልጽ መናገር እኮ ይሻላል። ስለላ ግን በሀገራችን የሚባል ነገር አለ። ሌባ እናት ልጇን አታምንም ይባላል። የምትጠረጥሩ አንቺም ሌባ ነሽ ማለት ነው። ስለዚህ ሰዎች ራሳችንን ካወቅን እና እኛ ታማኝ ከሆንን ሌሎችንም ማመን፣ of course እምነት trust earn ነው የሚደረገው። ማለት እምነት እንደው በአንድ ጀንበር የሚመጣ አይደለም። እመነኝ ስላልሽው አያምንሽም፣ እመኚኝ ስላልካት አትታመንም። ለመታመን አንተ ራሱ እንደምትታመን በጊዜ ሂደት ውስጥ ማሳየት አለብህ። ግን ደግሞ አንድን ሰው ስለጠረጠርሽ ብቻም መሰለል ደግሞ ትክክል አይደለም። አንቺ CIA ወይም FBI ወይ የሆነ የሆነ የስለላ እንትን አይደለሽም፣ ወይም KGB ወይም የኢትዮጵያም እንትን አይደለሽም። አንቺ ጓደኛው ነሽ። ጓደኛው ከሆንሽ ደግሞ መሆን ያለበት እንደ ጓደኛ communicate ማድረግ፣ መነጋገር ነው እንጂ ይሄ እንትን የሌባና ፖሊስ ወይ የምርመራ ስራ መስራቱ በጣም ወንዶችን ከሚያሸሻቸው፣ ምናልባትም እንዲለይሽ ከሚያደርጉት ምክንያቶች አንደኛው ይሄ ነው። ወደ መጨረሻው ስመጣ የመጨረሻው ቀጥታ አለመናገር። ቀጥታ አለመናገር በነገራችን ላይ ቅድም እንዳልኩት ለምሳሌ ሂድ እሺ በቃ ምናምን ፊትሽ እንደዚህ ብሎ በቃ የሆነ ለምሳሌ ትንሽ ለምቦጭሽን ጥለሽ በቃ ሂድ ስትዩ ወንዱ ምናልባት ሂድ የሚለውን ቃል ይዞ ሊሄድ ይችላል። አንቺ ግን ስለተናደርሽ ሂድ ስለተናደርሽ ነው ሂድ ያልሽው። ምናልባት ሂድ አባባልሽ ሰዎች ስንናደድ ሂድ እንላለን፣ ግን ከልባችን አይደለም። ምናልባት እንዲቆይም ፈልገሽ ሊሆን ይችላል። እና ወንድ ብዙ ጊዜ ቀጥታ ነው የሚተረጉመው። ቀጥታ በቃ ሂድ ከሆነ ሂድ ነው፣ ና ከሆነ ና ነው፣ ቁጭ በል ቁጭ በል ነው። አንቺ ግን አንዳንዴ ብዙ ጊዜ ሴቶች እንዳልኩት በቃ እሺ በቃ እሺ፣ እንደውም ፌስቡክ ላይ ያየሁት እሺ በሴቶች ቋንቋ ተብሎ ሶስት አይነት እሺ እሺም ሊሆን ይችላል፣ እሺ እምቢም ሊሆን ይችላል፣ እሺ ምናልባትም ሊሆን ይችላል። እና ከሶስቱ እሺዎች የትኛው ትርጉም እንዳለም ግራ እናጋባለን አንዳንዴ ሴቶች እውነት እንነጋገር ከተባለ። ስለዚህ መናገር የምትፈልጊው ምንድን ነው? ቀጥታ ተናገሪ እንጂ ይሄ ዙሪያ ጥምጥም አንሄድ። ለምሳሌ ከናፈቀሽ ናፈቀኝ በይ። በጣም it makes life easier። በእውነት ህይወትን በጣም ከሚያቀሉ ነገሮች መካከል ፊት ለፊት መናገር ነው። አውቃለሁ ያደግነው በጣም ይሄ በግልጽነት በማያወራ ቤተሰብ ውስጥ ነው። ብዙዎቻችን ሃይማኖታችን የሆነ ቁጥብ እንድንል አድርጎናል። ማህበረሰቡም የተገነባው በዛ አይነት አስተሳሰብ ነው። ይሄ collective thinking ኣችንም ይሄ በነፃነት የማሰብ፣ የመናገር፣ በግልጽ የማውራቱም ነገር የለም እና በተወሰነ መልኩ እንገደባለን። በተለይ ሴት ላይ ደግሞ ይሄ ይበዛል። ፍላጎትን ያለመናገር፣ በወሲብ ጉዳይ ላይ ጭራሽ በግልጽ እሱማ ሴቶች ላይ የባሰ የማናት አይን አውጣ ነው ተብላ እንትን የምትባለው። ከዛም ባሻገር ደግሞ የብልግና ነገር እየተባልን ነው ወሲብንም ያደግነው። ሌሎቹንም ደግሞ ሴት ልጅ ቁጥብ ስትል ነው እንጂ ቁጥብነትን ራሱ ሰው የሚወስደው አለመናገር፣ ሀሳብን አለመግለጽ፣ ጸጥ ማለት እና አንዳንዴ ከመጨቆንም ጋር ይያያዝብኛል የኛ ሀገር የቁጥብነት definition። ዞሮ ዞሮ ግን ሴቶች የምንፈልገው እስኪ እንልመድ፣ የምንፈልገው ነገር ቀጥታ እንዲመጣ ፈልገሻል፣ ናፍቆሻል፣ ናፍቀኛል፣ እንገናኝ፣ ትወጂዋለሽ፣ እወድሃለሁ፣ እንዲሄድ ትፈልጊያለሽ፣ ሂድ፣ እንዲመጣ ትፈልጊያለሽ፣ ና፣ simple። ያለበለዚያ ዙሪያ ጥምጥም መሄድ አንደኛው ወንዱም እንዳይገባው ነው የምታደርጊው። ሁለተኛ ደግሞ ወንድ እግዜር አይደለም፣ ልብሽ ውስጥ ያለውን ሀሳብ ምን እያሰብሽ እንደሆነ አይረዳም። ስለዚህ በቀጥታ ብትናገሪ ነገሮችን ቀለል ያደርጋል። ያለበለዚያ ቅድም እንዳልኩት እሺ በቃ ብለሽ ምናልባት የአንቺ እሺ በቃ እምቢ ከሆነ ትርጉም የዛን ጊዜ ግራ ነው የሚያጋባው እና ጥል ሊመጣ ስለሚችል እንደዚህ ቀጥታ የማትናገር በቃ ግራ የምታጋባ ሴትንም ወንዶች በፍቅር ግንኙነት ውስጥ አይፈልጉም ማለት ነው። ስለዚህ አምስቱን ነገሮች ልብ በሉልኝ። የመጀመሪያ ያልኩት ጥብቅ ቁጥጥር የምታደርግ ማለት babysitter ልሁን የምትል፣ ሞግዚት የምትሆን አይነት ሴት አይፈልጉም። ሁለተኛ ድራማ የምታበዛ ሴት አይፈልጉም። ሶስተኛ ስለ ቀድሞ ፍቅረኛዋ አብዝታ የምትናገር ሴት አይፈልጉም። አራተኛ የምትሰልላቸው ሴት አይፈልጉም። አምስተኛ ደግሞ በቀጥታ ሀሳቧን መግለጽ የማትችል፣ ሁሌ በቃ ነገሮችን አጣማ የምትገልጽ ሴት አይፈልጉም ማለት ነው። ስለዚህ እነኛ አምስቱን ነገሮች ሴቶች ተረድተን ከፍቅር አጋራችን ጋር በሚኖረን ግንኙነት ማሳመር፣ ነገሮችን ማስተካከል እንችላለን። እንግዲህ የአሁኑ ይሄ ነው። የሚቀጥሉ ሳምንታት ደግሞ በሌላ ርዕስ እንገናኛለን። ሀሳብ አስተያየታችሁን መስጠት እንዳትረሱ። ፍቅር ይበልጣልን subscribe ያላረጋችሁ subscribe ማድረግ ትችላላችሁ። የተለያዩ ቪዲዮዎች ሁሌ እንዲደርሷችሁ ከፈለጋችሁ notification ላይ ደውል የምትመስለውን ነገር በመጫን ሁሌ ቪዲዮቻችን እንዲደርሷችሁ ማድረግ ትችላላችሁ። ስትወዷቸው like፣ ካልወደዳችሁ dislike፣ ለሌሎች ማካፈል ከፈለጋችሁ ደግሞ share ማድረግ ትችላላችሁ። እንዳትረሱ። ሀሳብ አስተያየታችሁን እንፈልጋለን። ፍቅር ነኝ ከፍቅር ይበልጣል YouTube channel።